ዛሬ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ከ2 ቀን በኋላ ይመረቃል። ለዚህ ዋጋ የከፈላችሁ ብዙ ኢትዮጵያውያን አላችሁ። እንዲሁም በገንዘባችሁ፣ በሀሳባችሁ፣ በእውቀታችሁ ያገዛችሁ ኢትዮጵያውያን እንኳን ደስ ያላችሁ እላለሁ።
የአመራር ሳይንስ ባለሙያ፣ የማህበራዊ ሳይንስ ባለሙያ፣ የእንግሊዝኛ ቋንቋ ባለሙያ እና የ project planning management ባለሙያ ነኝ። አሁን ያው የተለያዩ የኢትዮጵያ ወጣቶችን አደረጃጀት በማማከር እና አንድ ሀገር በቀል NGO African Center of Excellence የሚባል አገር በቀል NGO በመምራት ላይ እገኛለሁ። በይበልጥ ግን በወጣቶች ላይ ነው እየሰራሁ ያለሁት። ወጣቶችን ማብቃት፣ ማንቃትና ለሀገር ትሩፋት በማድረግ ረገድ ላይ በርካታ ስራዎችን እየሰራሁ።
እንግዲህ ዶክተር፣ እኔም በደንብ ነው ማውቅህ። በተለይ በዚህ በ project management፣ በ planning ዙሪያ እንዲሁም በቋንቋ ላይ ብዙ ስልጠናዎችንም training ኦችንም ትሰጣለህ፣ ታስተምራለህ። በዚህ አጋጣሚ አብረን የተማርንም ጓደኛዬን ስላገኘኸው ዛሬ በጣም ደስ ብሎኛል። ከብዙ ልፋት በኋላ ነው ዛሬ ያገኘኸው። በጣም busy ነህ ብዙ ጊዜ። እንደምታውቀው እንግዲህ የሀገራችን ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ከ2 ቀን በኋላ ይመረቃል፣ ጳጉሜ 4። በጣም ደስ ብሎናል። እንግዲህ ይሄ ለሀገር የሚፈጥረው ትሩፋት ቀላል አይደለም። እያንዳንዱ ዜጋ ከኪሱ አውጥቶ፣ ገንዘብ አዋጥቶ almost ከ18.9 ቢሊዮን ብር በላይ የኢትዮጵያ ዜጎች ቦንድ ገዝተዋል። ኢትዮጵያውያኑ ደግሞ በውጭ ሀገር የሚኖሩ ወደ 1.6 ቢሊዮን አካባቢ እንዲሁ ከተለያየ አካላትም ተርቶ almost 233 ቢሊዮን ብር የፈጀ ፕሮጀክት ነው። ይህ ታላቁ የህዳሴ ግድብ የሀገሪቱን ምናልባት የሆነ turning point ብዬ ነው የምወስደው። ምክንያቱም በቃ ዓለም ሲደመምበት፣ ኢትዮጵያ ስትጨነቅበት፣ እንዳይገነባ ብዙ ፈተና አየችበት፣ ገንዘብ የላቸውም መስራት አይችሉም ተብለው በጣም ብዙ ውጣ ውረድ የመጣበት፣ ከዓለም አቀፍ ተቋማት ጀምሮ ይሄ ግድብ እንዳይገደብ ብዙ ፈተና የታየበት ነው እና በመጨረሻም ውጤታማ አድርገነዋል። ውጤታማ በማድረጋችን ደግሞ ምናልባት እንደ አንድ ዜጋ በጣም ደስ ይለኛል። እኔም ገና ሲጀምር ነው ተማሪ ሆኜ፣ ማን ነው መንግስት ሰራተኛ ስራ እንደጀመርኩ አካባቢ ነው ለዚህ ግድብ የመጀመሪያ ደሞዜን የዓመት ሰጠሁት። በዛም pride አደርጋለሁኝ። It's my dam እያለን ነበረ። ይሄ ግድብ ደግሞ በጣም ከሌላው በጣም የሚያኮራ ከዓለም ትልቁ የሚባል ግድብ ነው። ቅድም እያወራ ነበር። Three Gorges የሚባል የቻይና ግድብ አለ። የቻይና ግድብ በአንደኛ ከዓለም አንደኛ የሚባለው የውሃ የማምረት ኃይል የማምረት አቅሙ ከፍተኛ ነው። Almost ወደ 22 ሺህ ወደ 25 ሺህ ሜጋዋት አካባቢ ነው። ነገር ግን የውሃ መያዝ አቅሙ በጣም ትንሽ ነው። የኢትዮጵያ ህዳሴ ግድብ ግን፣ ታላቁ የህዳሴ ግድብ ምናልባት የአዲስ አበባን 10 እጥፍ የሚያህል ወደ 74 ቢሊዮን ሜትር ኪዩብ ውሃ የሚይዝ ነው። የቻይናው 39 ቢሊዮን ሜትር ኪዩብ ነው የሚይዘው። ከዓለም ትልቁ ሊባልለት የሚችል ነው። የአስዋን ግድብ አለ እንደ አፍሪካ፣ የአስዋን ግድብም ትልቅ ነው። ግን የኃይል ማመንጨት ደግሞ ከአፍሪካም ይህ ህዳሴ ግድብ አንደኛ almost 5.1 ሜጋዋት አካባቢ ነው የሚያመርተው። አስዋን ግድብ ወደ 2000 ሜጋዋት ወይም 2.1 ጊጋ ምናምን አካባቢ ነው የሚያመርተው። ስለዚህ ከአፍሪካም በኃይል ማመንጨት ትልቅ የሚባል ግድብ ነው። ወደፊት ምናልባት አሁን የማዳበሪያ ፋብሪካ፣ የኢትዮጵያ አየር መንገድ የሚያስገነባቸው እንደዚህ እንደዚህ ትልቅ ፕሮጀክቶችን መገንባት ስንችል ምናልባት ወደፊት እንደ ሀገር ከውጭ የምንጠብቀው ወይም የውጭ የዓለም አቀፍ ተጽዕኖችን protect የምናደርግበት ለእኛ እንደ ብርሃን ወይም የሆነ ብልጭ እንዳለልን አይነት ነገር፣ ብርሃን መንገድ እንደከፈተልን አይነት ነገር ነው ማስበው። እና really ውድ ኢትዮጵያውያን፣ ይሄ የህዳሴ ግድብ የእያንዳንዳችን ስለሆነ በዚህ አጋጣሚ በድጋሚ እንኳን ደስ ያላችሁ እላለሁ። እሺ ዶክተር፣ ወደ ውይይታችን ስንገባ ምናልባት ይሄ ግድብ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ዲፕሎማሲያዊ ጠቀሜታውና ሀገራዊ ፋይዳው ምንድን ነው ብለህ ታስባለህ?
እጅግ በጣም አመሰግናለሁ። በቅድሚያ በአዲስ ዓመት ዋዜማ ላይ ነው ያለነው። በ2018 አዲሱን ዓመት ለመቀበል በዋዜማ ላይ ነው ያለነው እና እጅግ በጣም ይሄንን ዓመት ወይም ይሄንን ጊዜ ልዩ የሚያደርገው የአባይ ግድብ ዘመን ትውልድ መሆናችን ነው። ግድባችንን ለማስመረቅ ደፋ ቀና ብለን ደርሰናል። በእምነትና በኢትዮጵያዊ ማንነት ሳውራ አስመርቀናል ብዬ መጀመር ፈልጋለሁ። ምክንያቱም በዛሬና በነገ፣ በነገና በከነገ ወዲያ መሀል ሰዓታት ቢኖሩም እኛ ኢትዮጵያውያን በውስጠ ጠንካራነት ስለማንታማ የዚህን የመደመር ውጤት ወይም የወል ሀብት የሆነውን ታላቁን የኢትዮጵያ ህዳሴ ግድብ ግንባታው ተጠናቆ በጳጉሜ 4 ለማስመረቅ ደፋ ቀና እያልን ስላለን እኔ በእኔ በኩል አስመርቀናል። ስለዚህ የደስታን አዋጅ ነው ለማወጅ የምፈልገው። በህዝቡም፣ በሀገር ውስጥ ያሉ፣ ከሀገር ውጭ ያሉ፣ እንዳይገደብ ለፈለጉም ላልፈለጉም፣ ለነጭም ለጥቁር፣ ለሀብታም ለድሃው፣ ለሁሉም ምንድነው የማደርገው? እንዳስመረቅን አድርጌ ነው በእምነት የማወራውና እንግዲህ የዚህ ግድብ መመረቅ በቅድሚያ የኢትዮጵያ ህዝቦች ሁላችሁ እንኳን ደስ አላችሁ እላለሁ። እንኳን ለአዲሱ ዓመት አደረሳችሁ። እንኳን ለዚህ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅና መመረቅ ቀን አበቃችሁ በማለት ጀምራለሁና የዚህ ግድብ መመረቅ ኢኮኖሚያዊ፣ ዲፕሎማሲያዊ፣ ፖለቲካዊ፣ ማህበራዊ ጠቀሜታው የጎላ ነው። ስለዚህ ከ internationally እንዴት ነው የምናየው የሚለውን በኋላ ስለምመጣበት፣ አሁን ግን ካለው ከኛ ከራሳችን ነው የምንጀምረው። ምክንያቱም ይሄ የኛ ግድብ ለእኛ ትውልድ ነው። ይሄ ግድብ ብዙ ሰዎች የተሰውለት፣ ብዙ ህይወት የጠፋበት ግድብ ስለሆነ፣ የኛ ግድብ ለእኛው ትውልድ ስለሆነ፣ የዚህ ግድብ ወይም የዚህ የአባይ ግድብ ዘመን ትውልድ በመሆኔ እጅግ በጣም ደስተኛ ነኝ፣ ኩራት ይሰማኛል። እንግዲህ መጀመሪያ እዚህ ግድብ ላይ እነማን ተረባረቡ የሚለውን ነገር አንስቼ ወደ ማህበራዊ ጠቀሜታው ብገባ ደስ ይለኛል። ገበሬው ካረሰው ላይ አካፍሎ፣ የሚገርማችሁ ነገር የመንግስት ሰራተኛው የወር ደመወዙን ለቆ፣ ከሊቅ እስከ ደቂቅ፣ ከነጠላ እስከ ጅምላ ተረባርቦበት፣ ከገጠር እስከ ከተማ ብዙ ነገሮቻቸውን ሀገራዊ ለሆነው ግድባችን አልፎም አህጉራዊ ለሆነው ግድባችን፣ በነገራችን ላይ አባይ አህጉራዊ መሆን ስለዚህ አህጉራዊ የሆነ ግድብ በአፍሪካ ከዚህ በኋላ፣ ከዚህ ከ2018 በኋላ በአፍሪካ አህጉር ፍቅር የማያንሰራፋበት ምክንያት የለም።
አህጉራዊ ነው።
ምክንያቱም አባይ ፍቅርን ይዞልን ነው የመጣው የሚል አንድምታ አለኝ። ምክንያቱም በቃ አባይን አሁን እኛ ውሃውን አይደለም፣ እኛ what አሁን በደንብ ማወቅ ያለብን እኛ የዓለም አቀፍ የውሃ ሕግ አለ። ውሃውን አይደለም አፈራችንን ነው የተቆጣጠርነው። ስለ ግብፅ ሽንኩርት ሳስብ ነበረ እና የግብፅ ሽንኩርት እጅግ በጣም ትልቅ እንደሆነ ብዙ እንትኖች ይናገራሉ። ከኛ አገር ሄድና እዛ ሀገር ብዙ ምርት እያመረተ ነው። እኛ ምንድን ነው ያደረግነው? የራሳችንን resource እንጠቀም ነው። ይሄ ደግሞ ዓለም አቀፋዊ ሕግ የሚፈቅድ ነገር ነው እና ከገጠር እስከ ከተማ፣ ከአዋቂ እስከ አላዋቂ የተፈራረቀበት ወይም ያላቸውን ካላቸው ላይ የሌላቸው ተበድረው የገነቡት ኢትዮጵያዊ አፍሪካዊ ግድብ እንደሆነ መታወቅ አለበት። ስለዚህ እኛ የመደመር ትውልድ ዘመን ልጆች ወይም የመደመር ውጤት የወል ሀብት ነውና የአባይ ግድብ ከኢትዮጵያውያን አልፎ ለአፍሪካውያን ኩራት እንደሆነ positively መረዳት አለባቸው። ስለዚህ እንግዲህ ከጠቀሜታው ስንጀምር ይሄ ግድብ የኤሌክትሪክ ኃይልን ምርት በእጥፍ ያሳድጋል። ምናልባት ዛሬ ያለንበትን situation ነው የምናየው። ብዙ ጊዜ እኛ ያለንባትን situation ነው፣ ነገ ምንድን ነው፣ prospective thinker ኦች ልንሆን ይገባል። አስቀድመን ማሰብ አለብን እና ለአገራችን አዲስ ጅማሮ ብዙ ነገር መስዋዕትነት ተከፍሎ የተሰራ፣ በኤሌክትሪክ ሽያጭ የውጭ ምንዛሬ ያስገባል ብለን ተስፋ ያደረግንበት፣ በቱሪዝም እና በሌሎችም መስኮች እጅግ በጣም አገርን ያኮራል፣ የገቢ ምንጭን ያሳድጋል ብለን ተስፋ ያደረግንበት፣ የኤሌክትሪክ ኃይል ሀብትን በማሳደግ አምራች ዘርፍ እንዲጎለብት ያስችላል ብለን 100% ያመንበት፣ እንግዲህ ኢትዮጵያ ወደ ተሻለ ኢኮኖሚ ታድጋለች ብለን ያሰብንበት፣ የተማረው ብዙ ትንታኔ የሰጠበት፣ ያልተማረውም የኔ ነው ብሎ "it's my dam" በሚል ብዙ የተረባረብንበት ግድብ ስለሆነ፣ ይህ ግድብ ጠቀሜታው especially ከስራ መፍጠር፣ ከ entrepreneurship በርካታ ወጣቶችን የስራ እድል የሚፈጥርበት፣ ከማገዶ ፍጆታ ወደ ዘመናዊ ኃይል ምንጭ በርካቶችን የሚያሸጋግርበት፣ ማለት አዎንታዊ ነገሩን ስናስብ እንግዲህ አሉታዊ ነገር ማሰብ አሁን እኛን
አይመለከተንም። እንደው ልናስብም አይገባም።
እኔ ሁሌ ያው ስለ positive minded ስለማወራ አሁን ምንድን ነው የምናስበው? ነገ መልካም ይሆናል፣ ነገ እንሻገራለን፣ ነገ የተሻለች ኢትዮጵያ ትመጣለች ብለን ነው የምናስበው።
እውነት ነው።
እና የዛሬን ማብራት መጥፋት፣ የዛሬን መራብ፣ የዛሬን መጠማት አይደለም። ኢትዮጵያ ትላንትና ሰሞኑን የ2-3 ቀናት አንተም እንደምታውቀው አንድ event ላይ ነበርንና አንድ ዳያስፖራ እጅግ በጣም feel አድርጎ ሲያወራ ነበር። አብዛኛው የዓለም ጥቁሮች ኢትዮጵያ ምን አለች፣ ኢትዮጵያ ምን አሰበች ብለው አይናቸውን ወደኛ አድርገዋል። ስለዚህ ኢትዮጵያ የጥቁር ሕዝቦች ህልውና እንደሆነችም ሊታወቅ ይገባል። ስለዚህ ኢትዮጵያ የጥቁር ሕዝቦች የአፍሪካ ተስፋ፣ እውነት ብዙ ነገሮች ይወራሉ። አሁን ብዙ የምንሰማቸው ነገሮች እኛን አይመጥኑንም። እኛን የሚመጥነን ተሻጋሪ አስተሳሰብ ነው። Value add ማድረግ ነው። ባለን ነገር ላይ value add ማድረግ ስለሆነ እኛን የሚመጥነን፣ እኛ አሁን የምናወራው ስለ መሻገር ነው፣ ስለ ስኬት ነው የምናወራው። እና ይሄ ማለት ግን ምንድን ነው? ያልሆነ ነገሮችንም እንቀባጥራለን ማለት አይደለም። ስለዚህ የአባይ የትልቁ ወይም የታላቁ ህዳሴ ግድብ ስራ ይፈጥራል የሚለው truth ነው፣ reality ነው፣ እውነት ነው የምናወራው። በርካታ ዜጎች የስራ እድል ተፈጥሮላቸው ይሰራሉ። ይሄ እውነት ነው። ከማገዶ ወደ ዘመናዊ ኃይል ምንጭ በርካቶችን ያሻግራል። ይሄ እውነት ነው። ስለዚህ እስክናየው ድረስ ዛሬ እንደው positively ነገሮችን ተቀብለን በአብሮነት መንፈስ ግድባችንን አስመርቀን ጳጉሜ 4 ወደ ተቀጣይ step ወይም ወደ ሌላ ግድብ ወደ መገንባት፣ እኔ እንደዚህ ነው የሚሰማኝ። ሌላ ግድብ እንገነባለን። ይሄን ጨርሰናል። ከመስከረም 1 በኋላ ደግሞ ሌላ ነገር እንገነባለን የሚል feeling አለኝ። እና ምንድን ነው፣ በርካታ ዜጎች በሀገራቸው፣ ከሀገር ውጭም ሀገር ውስጥ ያሉ ዜጎች ይሄ የጋራ ነገር ነው። This is not የፖለቲካ ጉዳይ አይደለም። ይሄ this is not የብሔር ጉዳይም አይደለም። በብዙ ነገሮች ተለያይተን ሊሆን ይችላል። በብዙ ነገሮች ተቦጫጭቀን ሊሆን ይችላል። ግን የአባይ ጉዳይ ዳግመ አድዋ፣ የአድዋ ጉዳይ ነው። አድዋን ስናነሳ ደቡብ፣ ሰሜን፣ ምስራቅ፣ ምዕራብ አቅጣጫዎች በሙሉ ያሉበት ነው። አድዋን ስናነሳ እንግዲህ ብዙ ሰዎች ስለ አድዋ ብለዋል። አድዋን ስናነሳ የጥቁር ሕዝቦች የነፃነት ሁኔታ ትዝ ይለናል እና ይሄ ደግሞ ዳግም አድዋ ነው። Especially ለአፍሪካ ሕዝብ፣ በዓለም ላይ ያሉ ጥቁሮች በዚህ በታላቁ የኢትዮጵያ ህዳሴ ግድብ ሊደሰቱ ይገባል። የግድ እኛ ካልበላነው እንደፋዋለን ወይም ካልጠቀመን ገደል ይግባ የሚል አስተሳሰብ ሊኖር በዚህ መሀል አይገባም የሚል እሳቤ አለኝ። እና እንግዲህ ከፖለቲካ አንጻር ብዙ ዋጋ ከፍለናል እኛ ኢትዮጵያውያን፣ especially ከዚህ ከውጭ እንትኖች አንጻር አንዳንድ ነገሮችን አይተናል። እና የሚገርማችሁ የጸጥታው ምክር ቤት በእኛ ጉዳይ፣ በዚህ በግብፅ ጉዳይ፣ በአባይ ጉዳይ ላይ ተቀምጠዋል ስብሰባ፣ ብዙ ነገር ብለዋል። ይሄ እንግዲህ ጉዳይ ላይ ወይም በዳግም አድዋ ጉዳይ ላይ በተደጋጋሚ የጸጥታው ምክር ቤት መክሯል። በተደጋጋሚ ተቀምጠዋል። የሚገርማችሁ ነገር ይህ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ጉዳይ አንደኛ መለኮታዊ ጣልቃ ገብነትም አለበት ብዬ አስባለሁ። መለኮታዊ ጣልቃ ገብነት፣ ምክንያቱም ኢትዮጵያ ቆራጥ ሀገር እንደሆነች በአድዋ ያሳየችውን ዳግም አድዋ ያልኩበት ምክንያትም በአድዋ ላይ የታየው አብሮነት፣ የመደመር ፍልስፍና ወይም የመደመር ውጤት እጅግ በጣም በዚህ በኢትዮጵያ በታላቁ ኢትዮጵያ ህዳሴ ግድብ ላይ የታየበት ሁኔታ ነው ብዬ አስባለሁ። ይሄ እንግዲህ የጸጥታው ምክር ቤት ያደረገው meeting ወይም ስብሰባ በዓለም ታሪክ አነጋጋሪው ጉዳይ ነበር። ፖለቲካዊ ጫናውን ነው የምናየው።
ፖለቲካዊ ጫናው ምናልባት የአድዋን ታሪክ፣ የአድዋን ድል ታሪክ የማያውቁ አክቲቪስቶች የሚሆኑ ሎቢስቶች፣ ግለሰቦች የሚሆኑ ቡድኖች ኢትዮጵያን ለማንበርከክ ሞክረዋል በዚህ ግድብ ግንባታ ዙሪያ ላይ እና በርካታ ውጣ ውረዶችን ሀገራችን እንዳሳለፈች አይዘነጋም። ግን ምንድን ነው፣ ያው ምክራቸው ፈርሷል። አድማቸው ከንቱ ሆኖ ቀርቶ ዛሬ ይህንን ግድብ ለማስመረቅ በቅተናል እና ብዙ ነገሮች ተፈራርቀውበታል የሚል እምነት አለኝ። ግን ከፖለቲካ አንጻር እጅግ ብዙ ነገሮች፣ አነጋጋሪ ነገሮች ያው እንደተከሰቱ ሁላችን እናውቃለን። By the way, politically የዚህ የግድቡ መገንባት politically የኢትዮጵያን image የሚቀይር ነው። Paradigm shift ነው የሚያደርገው እና ምንድን ነው የኢትዮጵያን የእርዳታ ታሪክ፣ ኢትዮጵያን የማሳነስ ታሪክ፣ ኢትዮጵያን በዓለም ዙሪያ በ dictionary ላይ የረሃብተኛ ሀገር የሚለውን ታሪክ paradigm shift አድርጎ የሚቀይር ታሪክ ነው ብዬ አምናለሁ። ግድቡ ኢትዮጵያውያንን ወንድም፣ እህት፣ እናት፣ አባት፣ ዘመድ አዝማድ፣ family አድርጎ ያስተሳሰረ የሚያስተሳስር ነው።
የሚያስተሳስር ነው።
ስለዚህ ግድቡ የአንድ ግለሰብ ወይም የአንድ direction ሳይሆን የሁሉም ኢትዮጵያዊ መሆኑ እጅግ በጣም ወሳኝ ጉዳይ ስለሆነ ማንኛውም ኢትዮጵያዊ ዛሬ በእውነት ከዚህ ከጳጉሜ ወሩን ጀምሮ መስከረም ሙሉውን ወር ሊደሰት ይገባል የሚል በተስፋ የመጠበቅ ስሜት ውስጥ መኖር አለበት ብዬ አምናለሁ። ምክንያቱም በተስፋ የጠበቅነው ነገር ውጤቱ ጥሩ ስለሚሆን ዓመቱን ሙሉ ለመደሰት ዛሬ ደስታ መጀመር አለብን። ዓመቱን ሙሉ ድል ለማድረግ ዛሬ በድል ልንጀምረው ይገባል ብዬ አምናለሁ።
እሺ ዶክተር፣ በጣም አመሰግናለሁ። በኋላ የሚመጣበት ጥያቄዎች ይኖሩኛል። ግን የአባይ ግድብ እንደው እንደ አንድ መሐንዲስ ይሄ ፕሮጀክት የኢትዮጵያን የመብራት አቅም ወይም የአፍሪካ የመብራት አቅም በ double ያሳደገ ነው። እንደ አፍሪካ፣ እንደ ሀገር አፍሪካ ለዓለም የመብራት አቅርቦቷ 2% አይሞላም። እንደ አጠቃላይ ከዓለም አንጻር ስታይ የህዳሴው ግድብ መገንባቱ በአፍሪካ ላይ አሁን ካለው የኃይል አቅርቦት በእጥፍ ያሳደገ ነው። ሁለተኛ የህዳሴው ግድብ ሀገር በለው ይሄ ሀይቁ 59.9 ቢሊዮን ሜትር ኪዩብ ተርባይኑን ይመታል። ያ 5.2 ሜጋዋት ይወጣል። Dead storage የሚባላል ውሃው ብቻ ከሆነ elevation በታች ያ ይሄ routine ላይ የሚወጣ ነው። ያ ወደ 14 ነጥብ ምናምን ቢሊዮን ሜትር ኪዩብ ነው የሚቀረው። የአዲስ አበባን 10 እጥፍ የሚያህል ትልቅ ሀይቅ ነው ማለት ነው። ወደኋላ fetch length የምንለው በእኛ ብዙ ጊዜ እንግሊዝኛ ቋንቋው ትርጉም ስለሌለ ወደኋላ ያለው ርዝመት 250 ኪሎ ሜትር አካባቢ ነው። የ crest length የምንለው ወይም ከጫፍ ጫፍ ያለው የግድቡ መጠን almost ወደ 1.8 ኪሎ ሜትር አካባቢ የሚደርስ ነው። በጣም ትልቅ ነው ማለት ነው። ስለዚህ የኮንክሪቱን መጠን በሜትር ኪዩብ እዛ ላይ የፈጀውን ቴክኖሎጂ እዛ ላይ እሱም በሰፊው በሌላ ጊዜ እንመጣበታለን። አሁን የድል ብስራት ላይ ነንና የአባይ ግድብ ኢኮኖሚያዊ ጠቀሜታ ብለን ከያዝናቸው ውስጥ አንዱ ለቱሪዝም የሚፈጥረው ነገር አለ። የኃይል ፍጆታችን በቀላሉ ያቀርባል። ኢኮኖሚያዊ ጠቀሜታው ከፍተኛ የውጭ ምንዛሪ ገቢ ያስገኝልናል። ከዛ በተጨማሪ ደግሞ ማህበራዊ ጠቀሜታው ቅድም አንተ የዘረዘርካቸው ነገሮች አሉ። እንደ ሀገር ግን international የሆኑ ተጽዕኖዎችን ተቋቁመን እዚህ ቦታ ስንደርስ ለእኔ ቅድም ልደግመው ስለምፈልግ ነው፣ የሆነ በቃ አንድ በቃ ግልብጥ ብለን የተለወጥንበት ነው። በቃ ዓለም ያልቻለን like እንደ አድዋ ቅድም እንዳልከው ማለት ነው። በቃ ዓለም ያልቻለን ታሪክ ነው ማለት ነው። ስለዚህ ከዚህ በኋላ ጉዟችንን የሚገድበን ነገር የለም። ነዳጁ ሲወጣ፣ ወርቁ ሲወጣ፣ ማዳበሪያ ፋብሪካ ገነባ ማለት እሱንም ራሱን የቻለ አንድ አጀንዳ ይዘን ስለምንወያይበት ነው። ከግንባታው አንጻር ማለት ነው። ማዳበሪያ ፋብሪካ ተገነባልን ማለት በቃ ራሳችን በምግብ ቻል፣ በምግብ ራስን ቻልክ ማለት አቅም ፈጠርክ ማለት ነው። ሌላ ዓለም ተጽዕኖ ሊፈጥርብህ አይገባም። እስቲ ከፖለቲካ አንጻር ትንሽ ብታያቸው እነዚህ።
ከፖለቲካ አንጻር እንግዲህ
ዓለም አቀፍ politics ኡ ምን ይመስላል?
ዓለም አቀፍ politics ኡን paradigm shift ያደርገዋል። የዚህ የኢትዮጵያ የታላቁ ኢትዮጵያ ህዳሴ ግድብ ተገንብቶ ማለቅ አንደኛ የብሔራዊ ገዢ ትርክት ግንባታ ምሰሶ ይሆናል። ስለዚህ የጸናች ሀገርን ለትውልድ ለማስረከብ አቅም ይሰጣል። ስለዚህ በዚህ ጉዳይ ላይ የተበታተኑ ኢትዮጵያውያን ይቀራረባሉ ብዬ እሳቤ አለኝ። ነገ ዛሬ ደጅ ላይ ቆሞ negative ነገሮችን መወርወር በጣም simple ነው። ግን አገርን መገንባት፣ challenge ኦችን ተጋፍጠን አገርን መገንባት ለአገር ለዓለም እኔ ኢትዮጵያ የምትበለጽግ፣ የምታድግ፣ የምትለወጥ አገር ናት የሚል እሳቤ አለኝ። ምክንያቱም በዓለም አቀፍ ደረጃ የዚህ አንደኛ የታላቁ የኢትዮጵያ ህዳሴ ግድብ አነጋጋሪ ስለሆነ የጸጥታው አካል involve ያደረገበት የዲፕሎማሲ ጉዳይ involve አድርገውበት ከግብፅ ጋር ብዙ ውጣ ውረዶች የተነሱበት ጊዜም ነበር እና ያንን ጊዜ ሁሉ ተሻግረን ነው ዛሬ የደረስነው።
የዲፕሎማሲው ጉዳይ።
ስለዚህ ምንድን ነው፣ እኛ ዓለም አቀፋዊ ሕጉን ጠብቀን የራሳችንን resource የመጠቀም ስልት ነው የተጠቀምነው እና የታላቁ የኢትዮጵያ ህዳሴ ግድብ ዲፕሎማሲያዊ ፋይዳው እጅግ በጣም ከፍ ያለ፣ ኢትዮጵያን
ከመሽኮርመም
ከመሽኮርመም አውጥተው በልብ ሙሉነት የመልማት ጥያቄዋን የሚሰማበት መድረክ የሚያሰፋ እድል ነው የሚል እሳቤ አለን። እንደገና ደግሞ ለቀጣይ የሀገሪቱ የብሔራዊ ጥቅም እንደ ባህር በር ላሉ ጥያቄዎች የኢትዮጵያን ሰጥቶ የመቀበል መርህ ሀቀኝነት ያሳያል። ምንድን ነው፣ ኢትዮጵያ ትልቅ ሀገር ናት። የባህር በር ያስፈልጋታል። በቅርቡ ከወጣቶች ጋርም ስንመካከር ነበር በዚህ ጉዳይ ላይ። የብሔራዊ ወይም የባህር በር ጉዳይ የህልውና ጉዳይ ነው። ማለት እኛ ትልቅ ህዝቦች ነን እና ትልቅ ህዝብ የባህር በር ያስፈልገዋል። ከዚህ ቀደም የተፈጠሩ mistake ኦችን በማስተካከል ኢትዮጵያ የዚህ የታላቁ የኢትዮጵያ ህዳሴ ግድብ መመረቅና ለኢትዮጵያውያን መበርከት ለቀጣይ የባህር በር እንዲኖረን፣ ቀጣይ ቅድም እንዳልከው የኢትዮጵያ ብሔራዊ የማዳበሪያ ፋብሪካዎችን፣ ሌሎችም እኛ እኮ
አየር መንገድ ውስጥ almost 6.6 ቢሊዮን ብር ዶላር አካባቢ እኮ ነው።
ትክክል።
አስበዋል።
ብዙ ፕሮጀክቶች አሉ። ብዙ mega ፕሮጀክቶች። አሁን በኋላ ስለ ፕሮጀክቶች ትንሽ
Project management እና ግምገማ ላይ ታወራለህ።
አወራዋለሁ። እና ሀገራችን የተለያዩ mega ፕሮጀክቶች አሏት። ከ mega ፕሮጀክቶች ደግሞ successful የተጓዙላት አሉ። ማለት የተጀመረ ነገር ሁሉ ያልቃል ማለት አይደለም። ስለዚህ እኛ አስበን የምንነሳ፣ ያሰብነውን የጀመርነውን የምንጨርስ ትውልዶች ስለሆንን ስለዚህ
በቀጠናው አካባቢ
በቀጠናው አካባቢም እንግዲህ በዓለም ሀገራት የሚኖራትን የመደራደር አቅም ያደራጃል። ይሄ by the way ማለት ኒውክለርን እንደ መፍጠር በለው፣ ኒውክለርን ፈጠረ። ስለዚህ ይሄ ልክ እንደ ኒውክለርን እንደ መፍጠር ተደርጎ የሚታይ ፕሮጀክት ነው የሚል እሳቤ አለኝ። ስለዚህ ዜጎች በብሔራዊ ጥቅማቸው እንዳይደራደሩ በማድረግ እውነት በትንሽ ነገር ብለን ሀገራችንን አሳልፈን የማንሰጥበት፣ የአባይ ጉዳይ የሁላችን ጉዳይ ስለሆነ ስለ ኢትዮጵያ ያለ ልዩነት የምንቆምበት አቋማችንን አጽንተን ነገ መልካም ይሆናል ብለን ለ geopolitical ኩስመና ወደ ተሻለ ቁመና መሻገራችንን ዛሬውኑ አስበን የምንራመድበት step እንደሆነ መላው ኢትዮጵያውያን በተለይ ወጣቶች፣ የኢትዮጵያ ወጣቶች በጣም ጨዋዎች ናቸው። በሁሉም ክልል ያሉ ወጣቶች ጨዋዎች ናቸው፣ የሚሰሙ ናቸው። ስለዚህ ከጥፋት ይልቅ ወደ ልማት ሆነን አባይ ግድብን ብቻ አይደለም፣ next ላይ ሌላ የአባይን ግድብ፣ ሌላ ዳግማ አድዋ ያልነውን ደግሞ ሁለተኛውን ዳግማ አድዋ ይዘን የምንቀጥልበትን ሁኔታ።
ዶክተር፣ አንድ ጥያቄ እዚህ ላይ እንደው በጣም ከዚህ ከዲፕሎማሲ ጋር ተያይዞ ልጠይቅህ ነው። ብዙ ጊዜ ስለዚህ ስለ አባይ ጉዳይ፣ ስለ ግድቦቻችን ብዙ ጊዜ ውይይት አድርገንበታል። የግድቦቻችን ጥቅም፣ intentionally ደግሞ ግድቦቻችን functionable እንዳይሆኑ በተለያዩ ሴራዎች ስታጓትትና ትልቅ ሀብት ወጥቶበት ኢትዮጵያን ወደኋላ የሚጎትት ነገሮችም ግብፅ ስትሰራ ነበር። ይህንን ደግሞ frontly ሲታገሉ የነበሩ፣ በዚህ አጋጣሚ ማመስገንም ስላለብኝ ነው፣ እነ ኡስታዝ ጀማልና እነ መሐመድ አልሩሲን የመሰሉ ታላላቅ የኢትዮጵያ የቁርጥ ቀን ልጆች ነበሩ። በተለይ አባይና የውጭ ዲፕሎማሲ ጉዳይ ላይ ሲያነሱ የነበሩትን ሴራቸውን ሲመክቱ የነበሩ ናቸው። ግን እኛ ለዘመናት ለሺህ ዓመታት ሳንጠቀም የነበረውን ውሃ እነሱ በትልቁ ገንብተው በጣም የሚገርመው ወደ 550 ኪሎ ሜትር fetch length አለው ወደኋላ። ስፋቱ ደግሞ በቃ ከዓለም አንደኛ የሆነ ትልቅ ሐይቅ መስርቷል። ለምን ይጠቀማሉ ብለህ ብትል ለ irrigation ነው። ግብፅ ራሷን ዜጎቿን ከመመገብ አልፎ ለዓለም ኤክስፖርት የምታደርጋቸው የተለያዩ ፍራፍሬዎች፣ even ውሃችንን ለጎረቤት ሀገሮች ሁሉ ትሸጣለች። መብራት ታመርታለች። ይህን ሁሉ ጥቅም እያላት እኛ ተርባይን አድርጎ የሚወጣ ውሃ ወደ ግብፅ አለመቅረቱ እየታወቀ ይህን ሁሉ ተጽዕኖ አስገብተን ገንብተን መውጣታችን ወደፊት ኢትዮጵያና የግብፅ relation ምን ይመስላል ብለህ ታስባለህ?
እንግዲህ
መቼም እንደው እጃችን ላይ እንደምትወድቅ።
አይ እንግዲህ እንትን ነው፣ ቅድም ስለ ግብፅም አንዳንድ ነገር ማነሳው ያው እኛ ከጸጥታው ብጀምር አንዳንድ ጽሁፎችን እያየው ነበር እና የኢትዮጵያ የጸጥታ ጉዳይ የሁላችን ጉዳይ ነው። የመንግስት ጉዳይ ብቻም አይደለም። የህዝብ ጉዳይ ነው። የወጣት ጉዳይ ነው። የገበሬው ጉዳይ ነው። የአርሶ አደሩ፣ የመምህሩ፣ የፖለቲከኛው፣ የሁሉም ጉዳይ ነው። ስለዚህ ኢትዮጵያ ላይ ስላለው ጸጥታ እያንዳንዱ ሰው responsible ነው ብዬ አምናለሁ። በሰላም ወጥተን ለመግባት መቼም ዳቦ ለሰጠ ሰው ድንጋይ አትሰጥምና ብዙ ነገሮች እንግዲህ ብዙ travel አድርገን ሀገሪቱን እያየን እንገኛለን፣ አይተናለን። ስለዚህ የጸጥታው ጉዳይ አሁንም ሞኞች እንዳንሆን ነው እኔ የምፈራው፣ ሞኞች እንዳንሆን። ይሄ አገራዊ ፕሮጀክት በጸጥታ ችግር፣ በአንዳንድ አልባሌ ችግሮች ወደ ሌላ mistake እንዳንገባ ትውልዱን አደራ ማለት እፈልጋለሁ። ግን እንግዲህ ምንድን ነው፣ ቅድም እንዳልኩ ነው፣ ዘመናችንን በደስታ ለመጨረስ ይህ ታላቁ ግድባችን እዚህ እንዲደርስ ዋጋ ለከፈሉ ሁሉ አንደኛ ከልብ ምስጋና መቸረት ያስፈልጋል። በጣም ለሞቱት፣ በህይወት ላሉት፣ ደፋ ቀና ላሉት ሁሉ ምስጋና መቸረት ያስፈልጋል። ምስጋና ትናንትናን ያለፍንበት ዛሬን ያገኘንበት ትልቁ ስጦታችን ስለሆነ ስለዚህ ምስጋና ልንሰጥ ይገባል።
ክብር ለሚገባው ክብር ይገባዋል።
ክብር ይገባዋል።
ምንም ጥያቄ የለውም።
ግብፅን በተመለከተ ግን ብዙ ነገሮች ስላሉኝ
እስቲ በእናትህ።
እንትን ነው ማለት ምንድን ነው፣ ግብጾችም ራሳቸውን ከልክ በላይ መውደድ እንደሌለባቸው ማሳየት እንፈልጋለን። ለዘመናት ተጠቅመውታል። ለዘመናት የአባይን አፈር የአባይን ውሃ ተጠቅመውታል። አሁንም ቢሆን ውሃውን እኛ ማስቆም አንችልም። By the way እኛ አሁን የተጠቀምነው የሚሄደውን የአፈር ደለሉን እንጂ አፈሩን እንጂ የራሳችን resource ነው ብለን ትንሽ እንትን ያልነው ውሃ የማስቀረት ነገር ችሎታውም የለንም፣ አንችልም። ግብጾች የምቀኝነት ጉዳይ ካልሆነ በስተቀር የምቀኝነት ጉዳይ ካልሆነ በስተቀር፣ ተበልጠናል የመባል ጉዳይ ካልሆነ በስተቀር ታሪክ እንደሚወቅሳቸው ልነግራቸው እፈልጋለሁ።
ምቀኝነት ምንም
ምክንያቱም የሌሎችንም ችግር ልክ እንደራሳቸው ችግር ማየት ቢችሉ መልካም ይሆናል። እንግዲህ እኔ በሳል አመራር ነው የምለው ራሳቸው የሚጠሉትን ነገር ሌሎች እንዲወዱላቸው ባያደርጉ ደስ ይለኛል። እና እኛ ኢትዮጵያውያን በችግር ጊዜ ተስፋ አልቆረጥንም። በሚያስደነግጡ ጊዜያቶች፣ በጣም በሚያስፈሩ ጊዜያቶች አልደነገጥንም። ለዚህም ነው ግድቡ ተጀምሮ ያለቀው። ስለዚህ አሁን ምንድን ነው፣ ስለ ግብፃውያን እኛ አንድ የገባን ነገር አለ። ስለ ማንም ስህተት እናም ስለ ራሳችን ትክክለኛነት አናወራም። ግብጾች እጃቸውን ቢሰበስቡ፣ የሚሰሙ የግብፅ ጋዜጠኞች ህዝባቸውን ቢያሰለጥኑ፣ በድለንም ከሆነ ተበድለንም ከሆነ ግን ለይቅርታ ተሽቀዳድመን በማንም ውድቀት እንደማንደሰት፣ በእድገታቸውም እንደማንመቀኝ፣ በእኛም እድገት ማንም እንዳይመቀኝ ጥሪ ማድረግ ፈልጋለሁ። ይሄ ምንም ነገር ለግብጾች ኩራት እንጂ
የአባይ ግድብ አንድነታችንን ሊያጠናክር የሚችል የሚያስተባብረን
የአባይ ግድብ ኩራት እንጂ አንድነታችን የሚያጠናክር ነገር እንጂ ይሄ ምንም it has no negative ምቀኝነት ካልሆነ።
ምቀኝነት ካልሆነ እውነት ነው።
ስለዚህ ሰምቶ መቻልና ንቆ ማለፍ የኛ የዕለት ተዕለት ቁርሳችን ስለሆነ ብዙ ነገሮችን እየሰማን አልፈናል። አለመግባባትን በኃይልና በቁጣ ሳይሆን በውይይትና በምክክር ለመፍታት የዘውትር ተግባራችን አድርገን እየተራመድን እንገኛለን። እኛ ዋሽቶ ለማስታረቅ ብዙም ጊዜ ስለሌለን፣ ዋሽቶ ለማጣላት ጊዜ ስለሌለን፣ ዋሽቶ ለማስታረቅ እድል አግኝተን ብዙ ድርድሮችን አልፈናል። ያው ብዙ ስናወራ ብዙ negative ነገሮች እንደሚመጡ እናውቃለን። እኛ ምንድነው ነገሮችን በቁጭት እየሰራን እንገኛለን። ስለዚህ የጀመርነውን ሁሉ እንደምንጨርስ ባለሙሉ ተስፋ ነኝ።
ዶክተር፣ በጣም በጣም ከልብ ነው የማመሰግነው። በእውነት በጣም በጨዋ ቋንቋ ነው ለግብጾች መልእክት ያስተላለፍከው። ምክንያቱም already ገንብተናል፣ አያፈርሱብንም፣ እናድጋለን፣ እንለወጣለን። ስለዚህ ምስራቅ አፍሪካ ላይ በሰሜኑም በደቡብም በምዕራቡም በጋራ ትብብር አፍሪካን ወደ ከፍታ ማምጣት የሚችል ትልቅ ስራ ነው የሰራነው እና እኛም በቱሪዝሙም በእርሻው በጋራነት የምናመጣቸው ለውጦች ይኖራሉ። እዛ ላይ ተባባሪ እንድትሆን ነው እኔም ጥሪ የማቀርበው። ስልክ አየር ላይ ያለው። Hello, hello, hello፣ ኢንጂነር ኖኬ እንደምን አለ? ያው በአባይ ጉዳይ ከዚህ በፊት ከአንተ ጋር ብዙ አውርተናል፣ ከዶክተር ዩሱፍ ጋር አውርተናል። ባህር ዳርም እያለን በባህር ዳር ሬዲዮ ላይ እና አማራ ቲቪ ላይም ኢቢሲም ከመጣን በኋላ ስለ አባይ መቼም ዝም ብለን አናውቅም። ስለ ግድብ ስናነሳ አባይን touch እናደርጋለን። ስለ ውሃ ስናነሳ touch እናደርጋለን። ስለ structure ግድብ አይነቶችን ስናነሳ ያው ታላቁ የህዳሴ ግድብን እናነሳለን። አንተም በጣም ብዙ በጽሁፍም በተለያዩ ሚዲያዎች ላይም ብዙ ነገር ብለሃል። እንግዲህ ምናልባት የእያንዳንዱ ዜጋ የጥረት ውጤት የመንግስት ታክሎበት የዓለም ሕዝብ ተባብሮት አባይን ለዚህ አድርሰነዋልና እንኳን ደስ ያለህ እላለሁ። የተሰማህን ስሜት በአጭሩ እንድትነግረኝ እፈልጋለሁ።
እንኳን አብሮ ደስ አለን። ግድቡ በአግባቡ በመጠናቀቁና operational በመሆኑ ከተደሰቱት ባለሙያዎች መካከል አንዱ ነኝ።
Thank you.
እና ቢያንስ ከ7 እስከ 10 ፕሮግራሞች በአባይ ግድብ ዙሪያ ከፕሮፌሰር ብሩክ በሻ ጋር ጭምር በኢቲቪ፣ በሬዲዮ፣ በአጠቃላይ በሬዲዮ እና በቴሌቪዥን ትልቅ አስተዋጽኦ አድርገናል። በተለይ ደግሞ ያው መሀንዲሶች እንደመሆናችን መጠን technical በሆኑ ጉዳዮች ላይ ለምሳሌ አንዴ የከሰሱት safety ጉዳይ ላይ የአባይ ጉዳይ የ safety ችግር አለበት ብላ ግብጽ በከሰሰችበት ሰዓት technically ምንም የ safety ችግር እንደሌለበት በማስረዳት፣ በውሃ መጠን ጉዳይ ላይ፣ በተለያየ ጉዳይ ላይ ባነሱት ሀሳቦች በሙሉ በትክክለኛ professional በሆነ መንገድ ቁጥርና data ን መሰረት አድርገን በማስተባበል ያደረግነው አስተዋጽኦ ቀላል አይባልም።
እንደሌለው እውነት ነው፣ እውነት ነው።
ምክንያቱም እኛ መሀንዲሶች በተለይ የአንተ ፕሮግራም ራሱ ትኩረቱ በአጠቃላይ በምህንድስናና ተያያዥ ጉዳዮች ላይ ስለሆነ ያንተ ፕሮግራም ኤቫ ሾው ከአማራ ቲቪ ጀምሮ በሬዲዮ በ97.1 ኤፍኤም እንዲሁም በኢቢሲ ኤቫ ሾው የምህንድስና ፕሮግራም በምታቀርብበት ጊዜ በየሳምንቱ እጅግ በጣም ተጽዕኖ ፈጣሪ፣ በተለይ ደግሞ መንግስት ሰምቶት ተግባራዊ እያደረጋቸው፣ ለምሳሌ በዚህ በ real estate ዙሪያ፣ በቤቶች ልማት፣ የ shanty area
Shanty area ዎች፣
ያረጁ ከተማዎችን በማደስ፣ በመሬት
አጠቃቀም
አጠቃቀም ላይ የቦታ እጥረት ወይም የመሬት እጥረት እንደሌለ፣ የአጠቃቀም ችግር እንዳለ በየሳምንቱ የምትሰራቸው ፕሮግራሞች፣ በተለይ በኢትዮጵያ ቴሌቪዥን መስራት በጀመርክበት ጊዜ የመጀመሪያዎቹ አራት ፕሮግራሞች በ real estate ጉዳይ የሄድክበት 4 ሳምንታት በፍጹም የማይረሱና እጅግ በጣም ተጽዕኖ ፈጣሪ መሆንህ የሚታወቀው በምንድን ነው? በየሳምንቱ በየጊዜው የአዲስ አበባ መስተዳድር ወይም ደግሞ የሌላ ክልል መስተዳድር አንተ ያነሳኸውን critical issue ተግባራዊ ሲያደርገውና መሬት ሲያወርደው ትመለከት።
Thank you.
ከዚህ በላይ ተደማጭነትና እንትን የለም። ያው በአባይ ጉዳይ ላይ፣ በወደብ ጉዳይ ላይ በጣም ትልልቅ ፕሮግራሞችን ሰርተናል።
የወደቡንማ መጀመሪያ ነው እንደሆነም የሰራ ነው።
አንተ ነህ እንደውም መጀመሪያ በወደብ ጉዳይ ላይ initiate ያደረግከው፣ ከአንተ ጋር ባወራነው ጉዳይ ነው። በኋላ የደስደስ ተስፋ በምታዘጋጀው ፕሮግራም ላይ televised የሆነ ሰው ሰራሽ ቦይ እና ሰው ሰራሽ ወደብ ሰርቶ ኢትዮጵያ የወደብ ባለቤት ማድረግ ይቻላል በሚል የ engineering አማራጭ በማምጣት ረገድ አስተዋጽኦ አድርገናል። ሆኖም ያው አንድ ቅሬታ አለኝ። ብዙ ጊዜ እኛ በሚዲያ የምንቀርብ ባለሙያዎች፣ professional የሆኑ ባለሙያዎች በሚዲያ ቀርበን ኃይለኛ ተጽዕኖ የምንፈጥርበት ሂደት የትየለሌ ነው። ግን ሁሌም ድግሶች ሲኖሩ፣ ፌስቲቫል ወይም ደግሞ ክብር ቦታዎች ሲኖሩ ያው ማንም አባገና ብሎ እንትን የሚል የለም። ያው ቲክቶከርና አርቲስት ጋር ነው የሚሮጡት የዛን ጊዜ ማለት ነው።
አዞሮ አያዩም።
By the way ለመንግስት አንድ የምጠይቀው ነገር ተጽዕኖ ፈጣሪ TikToker እና አርቲስት ይመስላችኋል? By the way ስራ work done በእኛ በፊዚክስ work done ማለት ምን ይመስላችኋል? እና በፊዚክስ ስራ አንድ ነገር ከሆነ ቦታ የሆነ ቦታ ተንቀሳቅሶ በሀገር ላይ ለውጥ የሚያመጣ ነው እንጂ በ TikToker እና በአርቲስት የሚመጣ ሀገራዊ ለውጥ የለም፣ በፍጹም የለም። እነግራችኋለሁ። አሁንም በ TikToker እና በአርቲስት የሚመጣ ስራ የለም። ዳንኪራ ሊመጣ ይችላል፣ ስራ ግን የለም። መሬት የሚጨበጥ መሬት ላይ የሚወርድ ስራ በ TikToker እና በዳንኪረኛ በፍጹም ሊመጣ አይችልም። የድሉ ጊዜ፣ የደስታው ጊዜ፣ የስኬቱ የምረቃው ጊዜ እኛ ቢያንስ ምንድን ነው ደርሰን ግድቡን አይተነው ስንከራከርለት የነበር ነው ግድብ አይተነው ብንመጣ።
ከፍለን ሁሉ እንሂድ ብለን ጠይቀን ተከልክለናል። By the way
እኮ አንችልም። ለምን? ልዩ ፍቃድ ይፈልጋል። እኔ አሁን ከዚህ አሶሳ አርፌ በአውሮፕላን ወደ ግድቡ ጋር ልሂድ ብል በራሴ ከፍዬ አውሮፕላን እኔም አንተም አንችልም።
አይ ጠይቄያለሁ፣ አይቻልም ተባለ።
ልዩ ፍቃድ ካልሆነ በስተቀር ወደ ግድቡ ጋር መጠጋት አይችልም። ለዚሁ የተቋቋመ ኮሚቴ አለ። በዚህ ጉዳይ ላይ ብዙ እጅግ በጣም ብዙ ተጽዕኖ ያሳረፍን ባለሙያዎች ምናልባትም ከዚህ ከግድቡ ኮሚቴ የ GERD ኮሚቴ አለ፣ ተደራዳሪ ኮሚቴ ማለት ነው። ከዛ ያልተናነሰ ተጽዕኖ በሚዲያ የፈጠሩ
በዚህ አጋጣሚ ኢንጂነር መኮንን ላስታውስ፣
ባለሙያዎች አለን። ግን ባለመጋበዛችን እኔ በበኩሌ በጣም ቅር
ያው እሱ እንግዲህ የወደደ ይጠራሃል፣ ያልወደደ እሱ ውስጥ አንገባም። ግን የምታስታውስ ከሆነ አንድ petition format develop አድርገን ዓለም ላይ ጥቁሮች ሁሉ ምርጫ እያደረጉ ለአንቶኒ ወደ 236 ሺህ ፊርማ ዓለም ላይ አሰባስበን ትዝ ይልሃል። እነ ትራምፕና ግድቡ እንዳይገነባ ብለው Sign አድርገን የላክነው ያንን ያስተባበርነው እኛ ነን።
አድርገን የላክነው።
By the way የአባይ ግድብ እንዳይገነባ ትራምፕ ተናግሮ ከዚያ ግብፅ በ World Bank በምናምን ገንዘብ እንዲከለከል ሲደረግ ያንን አፈራርመን ዶክተር አየለ ከሂሊና ነበረች፣ ለጤናም ነበር፣ ወርቃየው ምናምን እነ ዶክተር ስቡም ነበሩ።
አየለ ሁሉ ነበር።
ይህን historical background የጻፉት እነሱ ናቸው። እኛ format ኡን develop አድርገን
አንድ ነገር እግረ መንገዴን ስላስታወስኩ ነው። It's my dam በዶክተር ስለሺ እንደተሰየመው ሁሉ የኢትዮጵያ ኒውክሊየር ነው የሚለውን ለመጀመሪያ ጊዜ የተናገርኩት እኔ ነኝ።
አዎ አስታውሳለሁ። ይህ ኒውክሊየር ቦምብ ነው ብላል። አዎ።
ውሃ የመጀመሪያውን
ዓለም ላይ ትልቅ ጦርነቶች የሚነሱትም ያልከው።
አዎ፣ የመጀመሪያውን እንደያዘ ውሃ ሁለተኛው bullet ላይ አንተ ፕሮግራም ላይ ቀርቤ ነው አይደለ? ኢትዮጵያ ኒውክሊየር ታጠቀች ብዬ ያወጅኩት። ኒውክሊየር ውሃውን ወደ ኒውክሊየርነት የለወጥኩት እና የጠራሁት ግብጾች ከዚህ በኋላ ምንም ማድረግ እንደማይችሉ አሁንም ከ Egypt Today እና ከአልአህራም ጋር በየቀኑ መልስ እየሰጠናቸው፣ በተለይ ደግሞ ኢትዮጵያ unilateral ውሳኔ ማሳለፍ አትችልም። የ downstream countries Egypt እና ሱዳን የሆነ ነገር አብሮ የውሃ ክፍፍሉን አብረን መፈረም አለብን፣ bilateral or multilateral ግንኙነት መሆን አለበት፣ ካልተፈረመ ብላ እስከ የአረብ ሊግ ድረስ አድርሰዋለች ጉዳዩ።
አዎ አስታውሳለሁ።
ያንን ሁናቴ no more, no more agreement, no more international law but colonial law መሆኑንና colonial law መሆኑን ድሮ እንዳበቃ ኢትዮጵያ የ colony ህጎች ምንም እንደማያገባት፣ colonize ተደርጋ እንደማታውቅ፣ እንግሊዝም ትግዛ ማንም ጣሊያንም ትግዛ ኢትዮጵያ ከእንትኖች ጋር ምንም ከ colony ወይም ከቅኝ ግዛት ውሎች ጋር ምንም የሚያገናኛት ነገር በፍጹም ሊኖር አይችልም። ወይም ደግሞ የሚጸና የቅኝ ግዛት ውል በኢትዮጵያ ላይ ተፈጻሚ ሊሆን እንደማይችል በሚገባ አስረድተናቸዋል። ከዚህ በኋላ ምንም አይነት ድርድርም ሆነ ስምምነት ልንፈራረመው የምንችለው ነገር የለም። ኢትዮጵያ በውሃው አማካኝነት ኒውክሌር ታጥቃለች። የ geopolitical የበላይነት ወስዳለች። ስለዚህ ከዚህ በኋላ ምንም የሚፈጠር ነገር ስለማይኖር ግብጾች ለሚንጫጩት ጫጫታ ምንም አይነት ጆሮ መስጠት እንደማይገባና በመጪው ሐሙስ በሚደረገው ምርቃት ላይ ተገቢውን የዲፕሎማሲና በሚኖሩ እንግዶች የምረቃውን በዓል ካከናወንን በኋላ በቀጥታ ወደ ኦፕሬሽን እና ኃይል መልቀቅ፣ substation ኦች እና transmission line ኦችን ወደ ተለያዩ ሀገራት ወደ መዘርጋት፣ እንዲሁም ኢትዮጵያ ውስጥ የኃይል አቅርቦት ወዳልተዳረሰባቸው አካባቢዎች የ transmission መዘርጋት ስራ ለሚቀጥሉት 2 ዓመታት እንድንሰራ እጠይቃለሁ። በተጨማሪም አንድ በትልቅ ማሳሰቢያ ለኢትዮጵያ መንግስት ወይም ለመብራት ኃይል ማሳሰብ የምፈልገው ፕሮዲውሰር አንድ ነገር የሚመረትበት ቦታ ሲሆን ዋጋ ይቀንሳል። ኢትዮጵያ ውስጥ ያለው የኃይል አቅርቦት ዋጋ ከሌሎች የአፍሪካ ሀገሮች ጋር ከእንትና ጋር ተወዳድሮ፣ ከእንትና ጋር ተወዳድሮ፣ ከእንትና ጋር ተወዳድሮ የሚባል የፖለቲካ ጉዳይ አይደለም። ይህ ህዝብ ገንዘቡን አዋጥተው የጋራ ግድባችን እንደመሆኑ መጠን በተቻለ መጠን minimal ነው መሆን ያለበት። ታሪፉ ለትርፍ ያልተቋቋመ አገልግሎት ነው፣ የመንግስት አገልግሎት ነው። ህዝብና መንግስት በጋራ የገነቡት ነው። 233 ቢሊዮን የሚውጣ ማንኛውም ገንዘብ ደግሞ ይሄን ያህል የታጠፈው መጀመሪያ 100 ቢሊዮን ገደማ ነበር። አሁን 233 የመጣው አምና ከተደረገው የዚህ የ devaluation ጣጣ ጋር ተያይዞ ነው ገንዘቡ ይህን ያህል በእጥፍ ሊያድግ የቻለው እንጂ በቀጥታ ይህን ያህል ገንዘብ ከብሔራዊ ባንክ ተበድረን አይደለም። ከውጭ የሚገዙ የውጭ ምንዛሪዎችን በዶላር ለመግዛት ስንል የምንበደረው የውጭ ምንዛሪና በ letter of credit የሚመነዘሩት እንትኖች ቀጥታ ሲመነዘሩ ነው ይህን ያህል ቁጥር ያደገው እንጂ 233 ቢሊዮንም ከንግድ ባንክ በቀጥታ ወስደነው አይደለም። የውጭ ምንዛሪዎቹም ጭምር ናቸው ይህን ያህል ያደረሱት። ስለዚህ በተቻለ መጠን አምራች ሀገር ፕሮዲውሰር ዋጋ ያነሰ መሆን አለበት። ለፕሮግራምህ ያለኝ ከፍተኛ በዚህ አጋጣሚ መግለጽ
Thank you, thank you አባት። በጣም በጣም ደስ ይለኛል። Energy ንም እወደዋለሁ። መልካም ቀን፣ መልካም አዲስ ዓመት ይሁንልህ።
እሺ፣ አመሰግናለሁ አቢሰላም። የተባረከ ዓመት ይሁንላችሁ።
አሜን።
በሚቀጥለው ዓመት ደግሞ የተሻለ ፕሮግራም ሰርተህ የበለጠ ተጽዕኖ ፈጣሪ ሆነህ ማየት እፈልጋለሁ።
እሺ።
ከተቻለ ነገና ከነገ ወዲያ ትኬትና የአውሮፕላን ትኬት ደርሶን አብረን ደርሰን ብንመጣ
ደስ ይለናል። እንግዲህ እግዚአብሔር ያውቃል። መልካም ቀን። Thank you። እሺ ወንድም አለም ዶክተር፣ በጣም ቆንጆ ሀሳብ ነው የተነሳው። ማለት አንዳንዴ እኔም ከዚህ በፊትም ሚዲያ ላይ የሚያወራነው ነው። ትልቅ mega ፕሮጀክቶች ሲገነቡ የገነባው አካል፣ ዲዛይን የሰራው አካል ምናምን at least እንኳን እዛ በረሃ ውስጥ ሲንከራተት፣ በየበረሃው ተንከራተናል፣ መንገድ ሰርተናል፣ ድልድይ ሰርተናል፣ ግድብ ሰርተናል። ብዙ ጊዜ በዓል እንኳን እንዳትወጣ influence ይደረግና የበዓል ceremony እንኳን አይደረግም። ምናልባት አንድ ከተማ ላይ የሆነች ነገር ቢባል በዓል ፋሲካን ምናምን የሆነ ነገር ወይም አዲስ ዓመትን እዛው ካለ ለባለሙያው እኔ respect የሚሰጡ አይመስለኝም። ለኢንዱስትሪው ወይ ያለማወቅ ይሁን እኔ እንጃ። ጠቅላይ ሚኒስትር አብይ ከመጣ በኋላ ትንሽ የኮንስትራክሽን አብዮት ተፈጥሮ ትኩረት እየሰጠ በአመራሩ የመጣው እንጂ እስከዛሬ ድረስ ግን በምህንድስናው ዘርፍ ላይ ያለው የአመራሩም ሆነ የሌላው አካል ግንዛቤ በጣም ደካማ ነው። ይህን አስተሳሰብ ለመስበር ነው እኛ እንግዲህ እየታገልን ያለ ነው። ግን እግዚአብሔር ይመስገን ቆንጆ ቆንጆ ስራዎች እየተሰሩ ነው። ይመጣል በሂደት። አባይን ገድበናል። ደግሞ ነገ ሌላ በኢኮኖሚ እያንዳንዱ አመራር engineering ምንድን ነው፣ construction ምንድን ነው፣ ምን ለሀገር ይጠቅማል፣ ምን ኢኮኖሚያዊ ፋይዳ አለው የሚለው ሲረዱት ይረዱታል። ስለ አባይ ቅድም እንዳልኩ 233 ሺህ በላይ petition አፈራርመን ለአንቶኒዮ ጉቴሬዝ አስገብተን አንቶኒዮ ጉቴሬዝ ሌሎችም እኛም የተወሰኑም ሌሎችም አካላቶች ነበሩ፣ ግን ከፍተኛው ቁጥር ይዘን የነበር ነው እኛን እና ከ Prime Minister አብይ ጋር ሁሉ ያወሩበት ሁኔታ አለ። በዚህ አጋጣሚ ስለ አባይ እኛ ሚዲያ ከጀመርን ከ7 ዓመት 00 ጀምሮ እስከዛሬ ድረስ ስለ አባይ በተለያየ ጉዳይ፣ ስለ ግድቦቻችን በተለያየ ጉዳይ እናነሳለን እና ጥሪ ቅድም እንዳለው TikToker ምናምን ሲጠራ እኛ ምን ለሀገር ምንም አልሰራንም ወይ እንላለን። ግን ዞሮ ዞሮ ሀገራችን ትልቅ ትሁን፣ ለሀገራችን ሰርተናል።
ውጤታማ የሆነ ነገር እናመጣለን። እያንዳንዱን ቤት በሚዲያችን ጉዳይ አንኳኩተናል። ጠቅላይ ሚኒስትር ቢሮና ከንቲባ አዳነችን ካለማግኘት በስተቀር ሁሉንም አናግረናል። ይህንን ሚዲያ በከፍታ ሁኔታ እናጠናክረው፣ ወደ ትውልድ ይሻገር የሚል ሀሳብ ይዘን መጠን ግን እንዳልኩ ያው
እኔ አስተያየት አለኝ።
anyway ወደ አንተ ልገባለህ።
አዎ፣ ይሄ የአመራር ችግር ነው እንጂ ክፋት ወይም አለማወቅ አለማወቅና የ leadership skill ነው።
አለማወቅ ነው ብዬ
ምክንያቱም እኔ ምንድነው seniority is always seniority። በቃ አንድ ሰው senior ሆኖ ከግድቡ ጠጠር ከማቀበል ጀምሮ የተሳተፈ ሰው ሁሉ ጥሪ ቢደረግለት ደስ ይለናል። ያው እንደ መንግስትም ደግሞ ወይም እንደ አንዳንድ አካላት ስታስብ ብዙ ሰዎች ተጠርተው ስፍራዎች፣ ብዙ ነገሮች አሉ፣ የሎጂስቲክስ ነገሮች እና ከዛ ከዛ አንጻር ግን መቅረት የሌለባቸው ሰዎች ባይቀሩ ደስ ይለኝ ነበር። አናቅም እንግዲህ ምን እንደሚሆን ልትጠሩ ትችላላችሁ።
አይ እኛን አይደለም፣ ኧረ ከእኛ ጋር የተያያዘ አይደለም።
አውቃለሁ። ከሁሉም አንጻር ግን ፕሮጀክትን በተመለከተ
Project management እና planning ን የሀገራችንን ትልልቅ ግንባታዎች እንዲሁ ታሪክ እየፈጠረ ነው። 24 ሰዓት 7 ቀን 24 ሰዓት እየተሰራ ትልልቅ ለውጦችን እያየን ነው። አባይ ግድብም አንዱ ተምሳሌት ነው። ብዙ ጊዜም ያልነው ነገርም ስለሆነ እዚህ ቦታ ሲደርስ 7 24 ነው እየሰሩ እዚህ የመጡት። እስቲ project management እና project planning ን እንዴት ታየዋለህ ከአንተ ሙያ አንጻር?
ከሙያ አንጻር እንግዲህ አሁን ሀገራችን ያለችበት ሁኔታ ትልልቅ mega ፕሮጀክቶችን ጀምራለች። Mega ፕሮጀክቶችን ጀምራ በ servant leadership style በመከተል ሰርቶ በማሳየት ወይም ሰርቶ የማሰራትን ጥበብ በመጠቀም በርካታ የተጀመሩ ሀገራዊ ፕሮጀክቶች አሉ። ይህንንም ፕሮጀክቶች እውን እያደረግን መጥተናል ብዬ አስባለሁ። ስለዚህ የፕሮጀክት አፈጻጸም እንግዲህ ሳይታክቱ ቀን ማታ ሳይሉ እየሰሩ ያሉ መሪዎች እንዳሉ አውቃለሁ። ለምሳሌ ያህል የጫካን ፕሮጀክት በታታሪነት፣ በታማኝነት፣ በቁርጠኝነት፣ በማስተዋልና በእውቀት እየመራች ያለች አንዲት መሪ እንዳለች አውቃለሁ። ጎበዝ መሪ ናት። የማትደራደር መሪ ናት እና እሷን አይቻለሁ በቅርበት፣ በመስማትም አይቻለሁ። እና ስለ ሀገራችን ፕሮጀክት አፈጻጸም ብዙ ነገሮችን መናገር ይቻላል፣ ብዙ ትንታኔዎችን ማቅረብ ይቻላል። ግን ዝም ብዬ ሶስት ፕሮጀክቶችን ብቻ ወይም ሶስት ነገር በሶስት እንደሚጸና ሶስት ፕሮጀክቶችን ብቻ ለእይታ ያህል ወይም ለምሳሌ ያህል እንዴት ስኬታማ ሆንን የሚለውን ለመጥቀስ ያህል የመጀመሪያው Green Legacy ነው። Green Legacy ፕሮጀክት ወይም Green Legacy Initiative ፕሮጀክት እጅግ በጣም ያው አረንጓዴ አሻራን ብዙ ነገሮችን ብዙ አገራዊ ጠቀሜታዎችን ለማምጣት ያልሞከርነው ያልዳሰስነው ነገር የለም እና ኢትዮጵያን አረንጓዴ ለማድረግ የተጀመረ ሲሆን በተለያዩ ዓመታት በሚሊዮኖች የሚቆጠሩ ችግኞችን ተክለን ይህም ደግሞ ለአካባቢ ጥበቃ፣ ለአየር ንብረት ለውጥ መከላከያ እና ለተጨማሪ ኢኮኖሚያዊ ጥቅም አስተዋጽኦ እያደረገ ይገኛል። ማሳሰብ የምፈልገው ነገር አለ። የተተከለን ችግኝ የሚነቅል ትውልድ እንዳይፈጠር አደራ እላለሁ። ስለዚህ የተተከለውን ችግኝ የሚጠብቅና የሚቆጣጠር ትውልድ ያስፈልገናል እና ትውልዱን mindset ኣችን ሊስተካከል ይገባል። Mindset ኣችን ካልተስተካከለ የማህበረሰቡ፣ የትውልዱ፣ የወጣቱ በገጠር በከተማ ያለው mindset ኡ ሲስተካከል የተተከለን ዛፍ እንጠብቃለን። የተተከለ በተሰራ ከተማ ያልተሰራ ሰው ከኖረ ጉዳቱ ያመዝናል። ስለዚህ እኔ ህዝብን እኔ ማለት genuine የሆነ ንግግር ነው የምናገር። እኔ መንግስትን መጠበቅ የለብንም። ህዝቡ መስራት ያለበትን መስራት አለበት። ገዢው ፓርቲ ወይም መንግስት ደግሞ ህዝቡን ማድመጥ አለበት የሚል መልእክት አለኝ። ህዝቡን ማድመጥ አለበት። ስለዚህ servant leader ያስፈልገናል።
Servant leader።
Servant leadership ያስፈልገናል እና እባካችሁ የመንግስት አካላት በተለያየ
መዋቅር ውስጥ
መዋቅር ውስጥ ያላችሁ ሰዎች ሄደው እንዲያለቅሱ ባታደርጉ
አገልጋይ መሆን
አገልጋይ መሆን አለባቸው። አገልጋይ መሪ ሁኑ እና የሀገር ፍቅር ቢገባቸው አገልጋይ መሪ ቢሆኑ ለህዝብ ከህዝብ እንደወጡ አውቀው ነገ ወደ ህዝብ እንደሚመለሱ አውቀው አሁን ያለው ትውልድ ነገ ቦታ እንደሚረከብ በማሰብ እንዲሰሩ የያዙት ወንበር ቋሚ እንደሆነ በማሰብ እንዲሰሩ ምክሬን እለግሳለሁ። እና እንግዲህ የ Green Legacy ጉዳይ ሀገራዊ ጉዳይ ሆኖ ብዙ ነገር ያው ብዙ ንቅናቄ ፈጥረናል።
ሁለተኛው የታላቁ የኢትዮጵያ ህዳሴ ግድብ ነው። ይህ ታላቁ የኢትዮጵያ ህዳሴ ግድብ ከአገራዊም አልፎ አህጉራዊ ሆኗል እና ይህ ግድብ በአፍሪካ ትልቁ የሃይድሮ ኤሌክትሪክ ፕሮጀክት ነው። በጣም ትልቁ። ከፕሮጀክቱ ግንባታ የተነሳ ኢትዮጵያ የኃይል አቅርቦቷን ለማሳደግና ለአፈር አቀማመጥ ጠባይ ለመቆጣጠር የሚያስችል መሆኑ የታወቀ ነው። ስለዚህ ይህ ግድብ አፍሪካውያን በተለይ የላይኛው ተፋሰስ ነው የምንላቸው፣ የላይኛው ተፋሰስ ሀገራት መፋቀር የማንችልበት፣ I mean ፍቅርን ማምጣት የምንችልበት፣ አንድነትን፣ አብሮነትን፣ መተጋገዝን፣ መተባበርን የምናሳይበት ግድባችን ስለሆነ ለዚህ ግድብ ትኩረት እንዲሰጡ እፈልጋለሁ። ከ Green Legacy ቀጥሎ የ Grand Renaissance Dam ኣችን እጅግ በጣም ትልቅ ነው እና ሌላው ሶስተኛው health extension ፕሮግራሞች፣ እነዚህ የጤና አገልግሎትን ወደ ገጠር ክፍሎች ለማስፋፋት የተጀመሩ ሲሆኑ በሺዎች የሚቆጠሩ የጤና ማስታወቂያ ሰራተኞች በማሰማራት የአካባቢውን ሕዝብ ጤናና ፍላጎት ለመቆጣጠር እየተሰራ ያለ ፕሮጀክት ነው። ይህ ፕሮጀክት የህፃናትን ሞት መጠን ለመቀነስ እና የእህል አቅርቦትን ለማሻሻል አስተዋጽኦ ያደርጋል የሚል እሳቤ አለን። ስለዚህ ከፕሮጀክቶች እነዚህ ሶስቱ ትልልቅ ፕሮጀክቶች ወሳኝ ናቸው። እንግዲህ በተጨማሪ የእኛ ጭንቅላት ሊሰራ ይገባል ነው። የእኛ ጭንቅላታችን ሊሰራ ይገባል። የአእምሮ ስርዓተ ትምህርት ለእውነተኛው ቅንነት ቅመም ስለሆነ ኢትዮጵያውያን ከምንጣላባቸው ምክንያቶች ይልቅ የምንግባባባቸው ስለሚበዙ በነዛ በሚበዙት መግባባት ላይ፣ ስለዚህ በመግባባት ግድቡንም የተጀመሩ ፕሮጀክቶች እኛው ሀገር የሚቀሩ ናቸው።
እውነት ነው።
አሁን ከሀገራችን የወጡትን አይደለም የምናስበው፣ አገር ውስጥ ያሉትን ነው። እና በመፈቃቀር በመከባበር እንግዲህ ለጀመርናቸው ሰው ሆነን አብዝተን ልንሰራና ሰላም ልናሰፍን ይገባል ብዬ አስባለሁ። በዚህም ደግሞ ወጣቱ ትልቁን ድርሻ እንደሚይዝ አምናለሁ። ስለዚህ ወጣቶች እርግጠኛ ነኝ የኢትዮጵያ ወጣቶች ትልቁን ድርሻ ይይዛሉ። በጎ ነገር ለመስራት ወደኋላ አይሉም የሚል እሳቤ አለኝ።
እሺ ዶክተር፣ በጣም ከልብ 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 ነው የማመሰግነው። ምናልባት እዚህ ድረስ መጥተህ ዝናብ ሁሉ እየደበደበ ይሄ ለሀገር ያበረከትከው አስተዋጽኦ ወይም ማህበራዊ አገልግሎት ብዬ ነው የምወስደው እና really ዝናብ መጥቶ እዚህ ስትደርስ የነበረውን ትራንስፖርት አጥተህ የተቸገርከውን አውቃለሁ። ከልብ ነው የማመሰግነው በእውነት። ወንድሜም ጓደኛዬም ነው አውቃለሁ። አብረን ነው ያደግነው። ያንተን እውቀት ብዙ ጊዜ መጠቀም እፈልጋለሁ እያልኩ አስብ ነበረ። ዛሬ ስላገኘውም ደስ ብሎኛል። ያለን ጊዜ አጣባህ መጥተሃል። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ አክብረህ ስለጠራኸኝ። ይሄ actually commitment ን የሚጠይቅ ነገር ነው። ማለት ፈልጌም ወይም ሳልፈልግ ቀርቼ ሳይሆን ይሄ አገራዊ ጉዳይ ነው። ወደ አንድ ጠባብ እንትን አይደለም የጠራኸኝ፣ ወደ ህዝብ ስለሆነ አንደኛ እዚህ መሀል የሚያውቁኝ ሰዎችም ደስ ይላቸዋል፣ አንተም ደስ ይላል፣ አገር ደስ ይላል፣ እኔም ደስ ይለኛል። እና ለአገር ብዙ ነገር እኛ ከኛ አገር
ሀገር ትበልጣለች። ሀገር ትበልጣለች። ከሀገር የሚበልጥ ነገር የለም።
ከሀገር የሚበልጥ ምንም ነገር ምንም ማለት እንግዲህ
ለድርድር አታቀርበውም። ሰዎች ለጥቅማቸው ነው ድርድር ውስጥ እየገቡ ሀገርን ዋጋ የሚያስከፍሏት እንጂ prioritize ለሀገር ለትውልድ ካደረግን ማንኛውንም ዋጋ እንከፍላለን። እኛም
ብዙ አመት የፈጀንበት ፕሮጀክት ነው።
አዎ።
ስለ አመት ዋጋ ለማወቅ ክፍሉን የደገመ ተማሪ የአንድን አመት ዋጋ ያውቃታል።
እኔ አባይ ግድብ በመገደቡ፣ ማነው የታላቁ ህዳሴ ግድብ በመገደቡ በጣም ደስ ብሎኛል። እውነት በጣም ከልቤ ነው። እኔ ተስፋ የማደርገው ነገ የአየር መንገዳችን አልቆ ግን ወርቁ ወጥቶ ፋብሪካው ተገንብቶ ዝም ብሎ ይታየኛል። የኢትዮጵያ bright እንዲህ ፊት ለፊት ላይ ይታየኛል። ግን ምን ያህል ይህንን ሰዎች ይረዳሉ የሚለውን ነገር እንዲረዱ እናንተ ናችሁ አሰልጣኞች።
እንዲረዱ ማድረግ ነው። ሰዎች
አማቱ ዛዲግ የጀመረው ቆንጆ የስልጠና ማዕከል አለ። ምን ያህል አንዳንዴ ስሰማው ምን ያህል ይረዱታል እላለሁ። እናንተ በምትሰጠው ስልጠናዎች አሉና በእንደዚህ በተለይ ከትልልቆቹ ትንንሾቹ ላይም በደንብ እየተሰራ ከተካሄደ for sure።
አመራር ያም የ leadership gap ነው። እኛ ኢትዮጵያ ያላት ማለት እንግዲህ ብዙ ነገር አናውራም፣ ግን የ leadership gap አላት። ይሄ ማንም ያውቀዋል። እና ይሄንን የ leadership gap ማጥበብና በተለያየ ስፍራ ያሉ መሪዎች ህዝብን እንዲሰሙና እንዲቀበሉ ማድረግ ነው ከኛ የሚጠበቀው።
እግዚአብሔር ኢትዮጵያን ታላቅ ያደርጋታል። እኔ በዚህ ተስፋ አለኝ። አድማጮቻችን የነበረን ቆይታ ይህን ይመስላል። 2018 የሰላም፣ የፍቅር፣ የብልጽግና፣ የአንድነት ይሁንልን። እስካሁን ሰዓት እግዚአብሔር አድርሶናል። ወደፊትም በሰላም ያደርሰን ብዬ ነው የምለው።
አሜን።
መልካም ጊዜ።
Thank you፣ አመሰግናለሁ።
ቻው።
Bye.
Thank you, brother.